ሰላም ጤና ይስጥልኝ የተከበራችሁ ክቡራን፣ ይህ የኢሳቅሞ የዩቲዩብ ቻናል ነው። ውድ አድማጮቼ፣ ዛሬ ከመረጃ ቋት ከመረጥኩላችሁ በሳውዲ አረቢያ በእስር ላይ ስለሚገኙት ኢትዮጵያውያን ነው። ውድ አድማጮቼ፣ አሁን በቀጥታ ወደ መረጃው አልፋለሁ። በምስሉ የሳውዲ አረቢያን ከተማ መካን እየተመለከታችሁ ያለውን መረጃ እንድታዳምጡ ጋበዝኩኝ። አሁን ወደ መረጃው አልፋለሁ። መቀሌና አዲስ አበባ። የትግራይ ክልል ምክትል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል በሳውዲ አረቢያ በችግር ውስጥ የሚገኙ የክልሉ ተወላጆች ስደተኞች ወደ ሀገራቸው እንዲመለሱ የፌዴራል መንግስት ፈቃደኛ ባለመሆኑ ቀጥታ ከሳውዲ ወደ መቀሌ ቢመጡ እንቀበላቸዋለን የሚል ደብዳቤ ለሳውዲ ንጉስ ቤተሰብ ላኩ። የኢፌዴሪ የውጭ ጉዳይ ሚኒስትር ያወጣው መግለጫ ደግሞ 2000 የሚሆኑ ኢትዮጵያውያንን ከሳውዲ አረቢያ ወደ ሀገራቸው የመመለስ ስራ እየተሰራ መሆኑን ገልጸዋል። በሌላም በኩል በኢትዮጵያ ሕገ መንግስት አንቀጽ 51/8 መሰረት የውጭ ግንኙነት ጉዳይ የፌዴራል መንግስት ስልጣን መሆኑን ያስረዱት አንጋፋው የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህር ፕሮፌሰር ካሳሁን ብርሃኑ የትግራይ ምክትል ፕሬዚዳንት ተከተሉት የተባለውን አካሄድ ሕገ መንግስቱን የሚጻረር ነው ብለዋል።
2000 የሚሆኑ ኢትዮጵያውያንን ከሳውዲ አረቢያ ወደ ሀገራቸው የመመለስ ስራ እየተሰራ መሆኑን ገልጿል። የመቀሌው ዘጋቢያችን ሙሉጌታ አጽብሃ ዝርዝር ዘገባውን ያስደምጠናል።
በትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ለሳውዲ አረቢያ ንጉስ ሳልማን ቢን አብዱልዓዚዝ አልሳውዲ ደብዳቤ የተጻፈው ባለፈው ሐምሌ ወር ነበር። እስካሁን ለደብዳቤው የተሰጠ ምላሽ ባለመኖሩ ግን ሌላ የማስታወሻ ደብዳቤ በትናንትናው ዕለት መላኩን የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ዋቢ ያደረገው የትግራይ ቴሌቪዥን ዘግቧል። የተላከው ደብዳቤ የኢትዮጵያና የሳውዲ አረቢያ ግንኙነት ዘመናት ያስቆጠረ መሆኑ የአልነጃሺ መስጊድ በምሳሌነት በመጥቀስ ይገልጻል። በየጊዜው በሚያጋጥሙ ችግሮች ሳውዲ አጋር ሆና እንደቀጠለችም አንስቷል። በሺዎች የሚቆጠሩ የትግራይ ተወላጆች ቀይ ባህርን አቋርጠው በእርስ በርስ ጦርነት በምትታመሰው የመን በኩል ሕጋዊ ባልሆነ መንገድ ወደ ሳውዲ ሲገቡ ሀገራቸው ስትቀበላቸው መኖሯም አስታውሷል። በአሁኑ ጊዜ በመጠለያ ያሉ ስደተኞች ወደ ሀገራቸው እንዲመለሱ የሳውዲ መንግስት ጥረት ቢያደርግም የኢትዮጵያ የፌዴራል መንግስት አሳማኝ ባልሆነ ምክንያት ፈቃደኛ አልሆነም ብሏል። የትግራይ ክልል ምክትል ፕሬዚደንት ደብዳቤም በችግር ውስጥ የሚገኙ የክልሉ ተወላጅ ስደተኞች ወደ ሀገራቸው እንዲመለሱ የፌዴራል መንግስት ፈቃደኛ ባለመሆኑ ቀጥታ ከሳውዲ ወደ መቀለ አሉላ አባነጋ ዓለም አቀፍ ኤርፖርት ቢመጡ እንቀበላቸዋለን ይላል የተጻፈው ደብዳቤም። በመጠለያ ካምፖች ያሉ ኢትዮጵያውያን ወደ ሀገራቸው እስኪመለሱ የኮሮና ቫይረስ ወረርሽኝ እንዲከላከሉ ምቹ ሁኔታ እንዲፈጠርላቸውም ጠይቀዋል። በዚህ ጉዳይ ከውጭ ጉዳይ ሚኒስቴር ምላሽ ለማግኘት ጥረት ብናደርግም አልተሳካም። ሆኖም የሚኒስቴር መስሪያ ቤቱ ባወጣው መግለጫ 2000 ኢትዮጵያውያን ስደተኞች ወደ ሀገራቸው ለመመለስ ከሳውዲ መንግስት ጋር በትብብር እየተሰራ መሆኗ አስታውቋል። በቅርቡ ከመስከረም 8 እስከ ጥቅምት 6 ባለው ጊዜ ውስጥ 2000 የኢትዮጵያ ስደተኞች ወደ ሀገራቸው እንደሚመለሱ ነው የውጭ ጉዳይ ሚኒስቴር መግለጫ ያመለከተው። በዚህ ዓመት በተለይ የኮሮና ቫይረስ ወረርሽኝ በተዛመተበት ከሚያዝያ እስከ ሐምሌ ወር ድረስ 3500 በአስቸጋሪ ሁኔታ ላይ ያሉ ዜጎች ከሳውዲ አረቢያ በመመለስ በለይቶ ማቆያ ማዕከላት በማቆየት ወደ የአካባቢያቸው መመለሳቸውንም ገልጿል። እንደ አውሮፓውያን አቆጣጠር ከግንቦት 2017 እስከ መጋቢት 2020 ባለው ጊዜ ውስጥም ከ40,000 በላይ ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መምጣታቸውንም መግለጫው ያመለክታል። ኢትዮጵያውያን ከውጭ የማስመለሱና መልሶ የማቋቋም ስራ የበርካታ የመንግስት ተቋማት ቅንጅት እንደሚጠይቅ አስታውቋል። ኢትዮጵያውያን ስደተኞች ወደ ሀገራቸው ለመመለስ ከሳውዲ አረቢያ በተጨማሪ ከቤሩት እና በየመን የሚገኙ ዜጎች ለማስመለስ እየሰራ መሆኑ ሚኒስቴር መስሪያ ቤቱ በመግለጫው አስታውቋል። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ከዚሁ ዘገባ ጋር በተያያዘ በኢትዮጵያ ሕገ መንግስት አንቀጽ 51/8 መሰረት የውጭ ግንኙነት ጉዳይ የፌዴራል መንግስቱ ስልጣን መሆኑን ያስረዱት አንጋፋው የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ መምህር ፕሮፌሰር ካሳሁን ብርሃኑ የትግራይ ክልል ምክትል ፕሬዚዳንት ተከተሉት የተባለው አካሄድ ህገ መንግስቱን የሚጻረር ነው ብለዋል። ፕሮፌሰር ካሳሁን ብርሃኑ በስልክ ያነጋገራቸው የአዲስ አበባው ዘጋቢያችን እስክንድር ፍሬው ነው። ፕሮፌሰር ካሳሁን ይህንኑ ከሚያብራሩበት ይጀምራሉ።
በህገ መንግስቱ ላይ በግልጽ የተቀመጠ ነው። አንቀጽ 51 ንዑስ አንቀጽ 8 የፌዴራል መንግስት ስልጣንና ተግባር በሚለው ስር የፌዴራል መንግስት የውጭ ግንኙነት ፖሊሲን ይወስናል፣ ፖሊሲውንም ያስፈጽማል፣ ዓለም አቀፍ ስምምነቶችን ይዋዋላል፣ ያጸድቃል ይላል እና በማያሻማ ሁኔታ እንዲህ አይነት ግንኙነት አካሄዶችን በምንም መመዘኛ ለክልል መንግስታት ህገ መንግስቱ አልሰጠም። ህገ መንግስቱን የሚጻረር አካሄድ ነው ምክትል ፕሬዚዳንት የተከተሉት ብዬ ነው የማስበው።
ለምን ይመስሎታል በእርስዎ እምነት በቀጥታ ለሳውዲ ንጉስ ደብዳቤ መጻፍ የፈለጉት የትግራይ ክልል ምክትል ፕሬዚዳንት?
አሁን ይሄ ደብዳቤ የተጻፈው በሳውዲ የሚገኙ የትግራይ ተወላጆች ኢትዮጵያውያንን አስመልክቶ ነው። እኔ ባለኝ መረጃ መሰረት እስካሁንም የተወሰኑ ሰዎች ካለፉት ጊዜያት ጀምሮ ኢትዮጵያውያን በተለያዩ ምክንያቶች የታሰሩ፣ ተሰደው ህጋዊ የመኖሪያ ፈቃድ የሌላቸው ወደ ሀገሪቱ ሲመለሱ ነበረ። ይሄ አሁን ያነሳኸው ዶክተር ደብረጽዮን ለሳውዲው ንጉስ ቀጥታ ደብዳቤ መጻፍ የሚያመለክተው ህገ መንግስትን የመጣስ አካሄድ በትግራይ ክልል መንግስት መሪዎች ከጊዜ ወደ ጊዜ እያደገ የመሄዱን ነገር ያሳያል። በህገ መንግስት ያልተፈቀደውን የምርጫ ኮሚሽን ማቋቋም፣ ምርጫውን ለማካሄድ በራሳቸው ወስኖ መንቀሳቀስን እና የመሳሰሉትን ያጠቃልላል። ይሄ ሲደረግ የማስበው አንደኛ ይሄ de facto state እያሉ ሲያቀነቅኑ የነበሩትን ነገር ተጠናክሮ ለመቀጠል መሞከራቸውን ያሳያል።
De facto state ሲባል ለአድማጮች ግልጽ ለማድረግ ፕሮፌሰር ካሳሁን፣
ለምሳሌ እንደ ሶማሌላንድ de facto state ቋቁማለች፣ ግን በማንኛውም ሀገር እውቅና ያላገኘች፣ በሶማሊያ ፌዴራል መንግስት ደግሞ የኔ አካል ነች ተብሎ ይገባኛል ጥያቄ የሚነሳባት ሀገር ነች። ነገር ግን አንዳንድ መደበኛ መንግስታት የሚሰሩ ስራዎችን ስታካሂድ እናያለን። አስተዳደርን ማዋቀር፣ ምርጫ ማካሄድ የመሳሰለው። በትግራይም ያንን ለመድገም የመጡ አዝማሚያዎች አሉ። ይሄንን ያንጸባርቃል ብዬ አስባለሁ። ከተሳሳትኩ እታረማለሁ። ሁለተኛው በጀመሩት መንገድ የትግራይን ህዝብ ይኸው አሁንም እያገለልክ ነው፣ ልጆችህን በስደት ያሉ ልጆችህን ያው እየለዩ ችግር ላይ እንዲወድቁ ለማድረግ የሚካሄድ እንቅስቃሴ ነው ብሎ የመቀስቀስ ሁኔታን ያካተተ ነው ብዬ አስባለሁ። ነገር ግን ይህ ትክክል አይመስለኝም። ምክንያቱም የኢትዮጵያ ፌዴራል መንግስት የትግራይ ተወላጅ የሆኑ ኢትዮጵያውያንን ለይቶ ለችግር እንዲጋለጡ ቢያደርግ ሁላችንም በዝምታ የምናየው ነገር አይደለም። ስላልተደረገ ግን ምንም የምንለው ነገር የለም በአሁኑ ሁኔታ። ስለዚህ አንደኛ ይህንን ማድረግ አይችሉም። ለዚህ መልስም የሚያገኙ አይመስለኝም። እነሱም ደግሞ እስከዚህ ሞኝ አይመስሉኝም። ለዚህ መልስ እናገኛለን በሚል ሳይሆን ያው ቀደም ብዬ የጠቀስኳቸው ሁኔታዎች ለማራመድ ያገለግላል በሚል የሞከሩት ነገር ይመስለኛል። ምክንያቱም የአሉላ አባነጋ ኤርፖርት በኢትዮጵያ የአየር ክልል ውስጥ ነው ያለ፣ በኢትዮጵያ ግዛት ውስጥ ነው ያለ እና ይሄ መደበኛ አካሄድን ተከትሎ የሚከናወን ካልሆነ ህገወጥ የሆኑ ነገሮችን እንዲከናወኑበት በኢትዮጵያ አየር ክልል፣ በኢትዮጵያ አየር ማረፊያ በዝምታ የሚታይ አይመስለኝም። ግን በዛም የሚያደርስ ነገር ይኖራል ብዬ አላስብም።
ፕሮፌሰር ካሳሁን ብርሃኑ በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር፣ በጣም አመሰግናለሁ ስለ ጊዜዎት።
እሺ፣